ሰውየውም ሀገረ ሩሲያን ፈጥሯል ነው የሚባለው። ብዙም ድህነት ነበረ፣ ብዙ ሞት፣ ብዙ ታሪክ፣ ብዙ ጦርነት፣ ብዙ ስቃይም ነበረ። ሰውየውም ወደ ስልጣን ከመጣ በኋላ ግን ሀገሪቷን ቀጥ እንድትል አድርጓታል። ሩሲያ የምትባል ሀገር ስትሰማ ስለ በረዷ፣ ስለ ጸጉራም ድቦቿ፣ ጥንታዊ ሕንፃዎችና ካቴድራሎቿ ወይም ወፍራም የብርድ ካፖርት አድርገው ሲጃራ ስለሚያጨሱና ብዙም ስለማይስቁ ሰዎች ልታስቡ ትችላላችሁ። ግን ከዚያ ሁሉ በላይ አንድ ሰው ሩሲያ ስትታሰብ ይታሰባል። ቭላድሚር ፑቲን ነው እሱ። ሶቪየት ህብረት እንደ አውሮፓውያን አቆጣጠር 1991 ላይ ፈረሰች፣ ተበታተነች። ከአሜሪካ ጋር የነበረው ቀዝቃዛው ጦርነትም በተመሳሳይ ወቅት መቋጫውን አገኘ። ተከፍሎም በማያውቅ ዕዳና መሪዎች በተፈራረቁ ቁጥር የሚለኮስ ጦርነት የተማረረው ህዝብ ነገ ማን መጥቶ ይመራን ይሆን ብሎም በተስፋና በስጋት መጠበቅ ጀመረ። ይህ ሰው እጅግ ድሃ ከሚባሉ ቤተሰቦች ተወልዷል። ሁለት ታላላቅ ወንድሞቹ ሞተዋል። አባቱም በጦርነቱ ቆስሏል። እናቱ ምስኪን የፋብሪካ ቀን ሰራተኛ ነች። እጅግ ጠባብ ቤት ውስጥ ከአይጥ ጋር እየተባበረ እየተባረረም ኖሯል። ዛሬ ላይ እንደ አደን እንዴት ልትወድ ቻልክ ተብሎ ሲጠየቅ ልጅ እያለሁ ቆሻሻ ቤት ውስጥ እኖር ስለነበረ ብዙ አይጦች ነበሩ። እነሱን እያባረሩ መግደል እወድ ነበረ። ከዚያን ጊዜ ጀምሮ ያደረግኩት ያዳበርኩት ልምድም ነው ይላል። ጎርምሶ የህግ ትምህርቱን አጠናቀቀ፣ ተመረቀ። ጠበቃ መሆን ግን አልመረጠም። ቀጥታ ወደ ሀገሪቱ ስለላ ተቋም ወደሆነው አስፈሪው ኬጂቢ ገባ። የስለላን ጥበብ ከስረ መሰረቱ ተማረ። የዓለማችን ድንቅ መሪ እንዴት መሆን እንደሚቻል ብዙ አነበበ፣ አጠና፣ ሰለለ። የብዙ መሪዎችን አካሄድም በደንብ መረመረ። በ16 ዓመት የስለላ ሙያው ቆይቶ ከባድ የሚባለውን የጀርመንኛ ቋንቋን ተምሮ አቀላጥፎ መናገር ቻለ። የሌተናንት ኮሎኔልን ማዕረግም አገኘ። በስለላ ስራው ወደ ተለያዩ ዩኒቨርሲቲዎች በድብቅ እየሄደ ብሩህ ጭንቅላት ያላቸውን ወጣቶችን ለኬጂቢ እንዲመለምል ያደርጉ ነበረ። ቀስ ብሎ የሀገሪቱ ደህንነት ካውንስል ዋና ጸሐፊ ሆነ። ስናሳጥረው እንደ አውሮፓውያን አቆጣጠር 2000 ላይ የሩሲያን ፕሬዝደንት ሆኖ ተሾመ። አስቡት፣ ከቆረቆዘ ድህነትና አይጥ አዳኝነት ወደ ሰላይነት፣ ከሰላይነት ወደ ዓለማችን ትልቁ ሀገር ፕሬዝደንትነት ተረማመደ። ቭላድሚሮቪች ፑቲን አስፈሪም ነው ይባላል። ፊቱም አይፈታም ይባላል። ግርማ ሞገሱም ከፍ ያለ ነው ይባላል። አይደለም ለማዋራት አጠገቡ ለመቆም እንኳን ብዙ መሪዎች ይጠነቀቃሉም ይባላል፣ ይንቀጠቀጣሉ። ዘዴ ያለው ፈርጣማ ነው። የወንዳ ወንድነት ጥግም በእሱ ይለካል ይባላል። ሀገረ ሩሲያ የወንዳ ወንድነት ጥግንም አረ እንደ ቭላድሚር ፑቲን ማን አለ ብላ ትለካለችም ይባላል። እንደ ሌሎቹ መሪዎች የተዝረበረበ የተዝረከረከ ቦርጫም ሳይሆን ስፖርተኛም ነው። በጁዶ ስፖርት ስምንተኛ ዳን ላይ ደርሷል። ወደ ስልጣን ሲመጣ ተበታትና ከነበረችበት ከፍታ ወርዳ ቁልቁል ተሽቀንጥራ ዕዳ በዳ ሆናና የህዝቦቿ ስነልቦና ላሽቆም 9 ዓመታት ከተቆጠሩ በኋላ ነው። ቤተ መንግስት ሲገባ ብዙ ሰው አያውቀውም። ስልጣን በመያዙ ደስተኛ የነበረው የህዝብ ቁጥር 2%፣ 2% የሚሆነው ብቻ ነበረ። ቭላድሚር ፑቲን ወደ ስራ ገባ። ሰዎች ስለ ቭላድሚር ፑቲን ማንነት እያወቁ መጡ። ከፍተኛ የፖሊሲ ማሻሻያዎችን አደረገ። ሀገሪቷን ከዓለማችን ዋነኛ የነዳጅ አምራች ሀገሮች ተርታ አሰለፈ። 70% የሚሆነው ህዝብ መካከለኛ ገቢ ያለው ሆነ። ኢንቨስትመንቱን ለማበረታታት ታክስ በከፍተኛ ሁኔታ ቀነሰ። የህዝቡም የመግዛት አቅም ጨመረ። የሀገሪቷ ዋና ከተማ ሞስኮ የዓለማችን ቁጥር አንድ ብዙ ቢሊዮነሮች መገኛ ሆነች። የሀገሪቱን የኒክለር አቅም አሳደገ። ሩሲያ የዓለማችን ቁጥር አንድ የኒክለር ክምችት ያላት ሀገር እንድትሆን አደረገ። የሀገሪቷ አጠቃላይ GDP ወደ 4 ትሪሊዮን ዶላር ደረሰ። የህዝቡም የነፍስ ወከፍ ገቢ 80 ሺህ ዶላር አለፈ። በአውሮፓ አንደኛና በዓለማችን ሁለተኛ መሆን የቻለው የሀገር መከላከያን ገነባ። የሀገሪቷ ስራ አጥ ቁጥር 4.5 ብቻ ሆነ። ሩሲያ ከዚያ ሁሉ ዕዳ ወጥታ የዓለማችን ትንሹ የውጭ ሀገር ዕዳ ያለባት ሀገር መሆን ቻለች። ለ3 ተከታታይ ዓመታት በፎርቢስ ጋዜጣ የዓለማችን ተጽዕኖ ፈጣሪ ሰው መሆን ቻለ። እሱም ወደ ስልጣን ሲመጣ ደስተኛ የነበረው 2% ህዝብ ብቻ ወደ 86% ማድረስ ቻለ። ህዝቡ ስለ ቭላድሚር ፑቲን ሲናገር ሀገር ወዳድ ነው፣ ለሀገሩ ሟች ነው፣ ክብራችንን የመለሰ እሱ ነው፣ የሀገር ፍቅራችንን የጨመረ እሱ ነው። አብዛኛው ራሻዊ በእሱ ምክንያት ለሀገሩ ለመሞት ዝግጁ እንዲሆን ሆኗል። የምዕራባውያን ተጽዕኖ መቋቋም ችሏል። ሕግ አስከብሯል። ሕግ አስከብሯል። አይስቅም፣ አይጫወትም፣ ስራ ላይ ነው። ክብራችንን መልሷል ይላሉ። የሰውየው ስብዕና ገራሚና አወዛጋቢ ነው። ሲፈልግ ባህር ውስጥ ሰምጦ ከዶልፊኖች ጋር ሲዋኝ ይታያል። ሲያሻው ጫካ ገብቶ እንስሳት ሲያድንና አሳ ሲያጠምድ ልታዩ ትችላላችሁ። ደስ ሲለው ራቁቱን ፈረስ ይጋልባል። የበጎ አድራጎት መድረኮች ላይ ሄዶ በዛም አስፈሪ ፊቱ ጠብሰቅ ያለ ንግግር ያደርጋል ተብሎ ሲጠበቅ ለታዳሚያን ፒያኖ እየተጫወተ ሲዘፍን ይታያል። ስለ ግል ሕይወቱ ማንም አያውቅም። ከተፋታት ሚስቱ የወለዳቸው ሁለት ሴት ልጆች የት እንደሚኖሩ አይታወቅም። የኮሌጅ ትምህርታቸው ሳይቀር በ fake ስምና ማንነት ተምረው እዛው ሩሲያ ውስጥ ማንም ሳያውቃቸው እንደጨረሱም ይነገራል። ስብሰባዎች ላይ ሁሌ ከተባለውም ሰዓት አርፍዶ ይመጣል። የእንግሊዟን ንግሥትና የካቶሊኩን ጳጳስ ሳይቀር ከአንድ ሰዓት በላይ አስጠብቋቸው ወደ ስብሰባ የመጣ ደፋር ሰው ነው። እሱም ይህን ያደረገው እንደ አበሻ ሰዓት ሳያከብር ቀርቶ አይደለም፣ ቭላድሚር ፑቲን ስለሆነ ብቻ ነው። ሰላይ እንገናኝ በተባለበት ሰዓት አናቷ ላይ አይመጣም ይባላል። በዛ ሰዓት ምን እንደተጠነሰሰለት አይታወቅምና የቭላድሚር ፑቲን ማሳመኛ፣ የመጨረሻ ማሳመኛ ሀሳብ ነች። እኔ ሰላይ ነኝ ና ባልከኝ ሰዓት አልመጣልም። ሰውየውም በዚያው ልክ ደግሞ ያለውን ያደርገዋል፣ ያቀደውን ያሳካል። እሱም ካስቀመጣት መስመር አንዲት ኢንች ውልፍት ማለት አይቻልም። ህዝቡን ይመራል እንጂ ህዝቡ አይመራውም ይባላል። የመንግስት ኃላፊነት የህዝቡ መጠጫ ብርጭቆ ውስጥ ማር ማንቆርቆር ብቻ ሳይሆን አንዳንዴም የሚመር መድኃኒት መክተትን ይጨምራል ይላል። ሐሜቶች፣ ወቀሳዎችና አንዳንድ ጥሬ ሐቆችም ስለ ቭላድሚር ፑቲን ይናገራሉ። የዓለማችን ቁጥር አንድ ሀብታም እኛ በሚዲያ የሚነገሩ ሰዎች ሳይሆኑም ቭላድሚር ፑቲን ነው የሚባላል። ጠቅላላ ሀብቱም ወደ 200 ቢሊዮን ዶላር ገደማ ይደርሳልም ነው የሚባለው። የሀገሪቱ ግዙፍ የነዳጅ ኩባንያዎች ትልቁ ድርሻ የእሱ ነው ይባላል። 20 እጅግ ቅንጡና በወርቅ የተንቆጠቆጡ ቤተ መንግስቶች፣ አራት የግል ጀልባዎች፣ 58 የግል ጀቶች፣ 700 የሚሆኑ ውድ ውድ መኪናዎችና ወደ 1 ሚሊዮን ዶላር የሚያወጡ የእጅ ሰዓቶች አሉት ይባላል። እሱ ግን የስራዬ ደሞዝ በዓመት 133 ሺህ ዶላር ብቻ ነው፣ የሚያወሩት ሁሉ ውሸት ነው ይላል ቭላድሚር ፑቲን። በሀገሪቱ ያሉ ሚዲያዎች ሰውየውን ሆነ መንግስቱን በጭራሽ መተቸት አይችሉም። መተቸት አይችሉም ብቻ ሳይሆን አያስቡትም። እዛች ሀገር መንግስትን እየተቃወሙ በህይወት መኖር ዘበት ነው። የሆነ ቀን ላይ ከየት እንደተተኮሰ የማይታወቅ ስናይፐር ግንባሩን ብሎ ይደፏል። በዚህ ምክንያት ብዙ ጋዜጠኞች ታስሯል፣ ተሹቷል፣ ተደምስሷል፣ ተገሏል፣ ተወስዷል፣ ተሰውሯል። ብዙ ለሀገሪቱ መንግስት ይሰሩ የነበሩ ሰላዮች ወደ ተለያዩ ሀገራት ተሰደዋል። እዛም ሆነው መኖር አይችሉም። የሀገር ምስጢር ይዘ ወዴት ወዴት አባ ይባላል። የማታውቀው መንገድ ወይ የምትጠጣው ሻይ ውስጥ ወይ የሆነ ቦታ የበላኸው ምግብ ውስጥ አደገኛ መርዝ ተደርጎ ትገደላለህ ይባላል። ሰውየውም የሚያስገድልም እጅግ በረቀቀ መንገድ ነው ይባላል። ጭምጭምታ ሲነገር ቭላድሚር ፑቲን ሰላዮቹን በጥንቃቄ ሲከታተል ብዙም የሰብአዊ መብት ተቆርቋሪዎች፣ ፖለቲከኞችና ተቃዋሚዎች ሳይቀር እጅግ ቀዝቃዛ ወደሆነው ሳይቤሪያ ውስጥ የሚገኝ እስር ቤት ተወርውረው ፍርዳቸውን እየበሉ ነው፣ ፍዳቸውን እየበሉ ነው ይባላል። አሜሪካን የምታክል ልዕለ ሀያል ሀገር ምርጫ ውስጥ ጣልቃ ገብቶ የፈለገውን ሰው ነጩ ቤተ መንግስት ውስጥ ማስቀመጥ ችሏል ተብሎም ይታማል። እሱም ቭላድሚር ፑቲን በብዙ መለኪያዎች እጅግ በጣም ከባድ ሰው ነው። ሩሲያን እዚህ ሀያልነት የወሰዳት አሜሪካ አግዘው አይደለም። አሜሪካ ሁሌ በተቃራኒ ምቆም ነች። ሰውየውም ቆራጥ ጀግና ስለሆነ እንጂ። ሩሲያን መምራት ሲጀምር 2% ህዝብ ያውቀው ብቻ ነበረ። አሁን 100% የዓለም ህዝብ ከግማሽ በላይ ቭላድሚር ፑቲንን ያውቀዋል። ታሪኩን ጥንቅቅ አድርጎ ይረዳል። ሰላዩ ፕሬዝደንት ቭላድሚር ፑቲን የአሜሪካ መድኃኒት ሆኖ ዛሬም ቀጥሏል። የዓለማችን ትልቁ ሀብታምም ይባላል ቭላድሚር ፑቲን ዘብሔረ ሩሲያም።